ሰላም ጤና ይስጥልኝ የዶክተር ጻ ቻናል ቤተሰቦች፣ በዛሬው ርዕስ የምንመለከተው በመድኃኒት የሚደረግ ውርጃ እና የመድኃኒቱን ስም በሰፋ ባለ ሁኔታ እንመለከታለን ማለት ነው። ከዛ በፊት እነዚህን መረጃዎች የምንሰራቸው ለትምህርታዊ ዓላማ purpose ነው። ስለዚህ ሁላችሁም እነዚህን ቪዲዮዎች ለትምህርታዊ ዓላማ እንድትጠቀሙ እንመክራለን ማለት ነው። ከዛ ባለፈ እንደዚህ አይነት መረጃዎችን ስንለቅ እንዲደርሳችሁ የምትፈልጉ ከሆነ subscribe በማድረግ፣ እንዲሁም ለእህቶቻችሁ እንዲደርስ የምትፈልጉ ከሆነ ደግሞ like እንዲሁም subscribe፣ share በማድረግ መላክ ማዳረስ ትችላላችሁ ቪዲዮውን። በመጀመሪያ በስንት አይነት መድኃኒት ነው የሚካሄደውን የሚለውን ስንመለከት በባለፈው ቪዲዮ ጠቅሻለሁ። ነገር ግን ያላያችሁት ካላችሁ description ላይ አስቀምጥላችኋለሁ። እሱ እንድትመለከቱ ጋብዛችኋለሁ። በሁለት አይነት መድኃኒት ነው የሚካሄደው ይህ ውርጃ፣ በመድኃኒት የሚደረግ ውርጃ። የመጀመሪያው ውርጃ የውርጃ መድኃኒት የጽንሱን እድገት መግታት ወይም ደግሞ ጽንሱ እንዳያድግ ማድረግ ነው የዚህ መድኃኒት ስራ ማለት ነው። ከዛም በመቀጠል ሁለተኛው መድኃኒት በመውሰድ ደግሞ እድገቱ የተገታውን ጽንስ ከማህፀን ማስወገድ፣ በደም መልክ ፈሶ እንዲወጣ የማድረግ ስራ ነው ይህ መድኃኒት፣ ሁለተኛው መድኃኒት የሚሰራው ማለት ነው። ከዛም ባለፈ ደግሞ የመድኃኒቶችን ስም በምንጠቅስበት ሁኔታ የመጀመሪያው ወይም ደግሞ የጽንሱን እድገት የሚገታው መድኃኒት ስም ደግሞ mifepristone ወይም ደግሞ mifepristone በመባል ይጠራል። ይህ መድኃኒት የመጀመሪያው መድኃኒት እንደ normal መድኃኒቶች መውሰድ ነው፣ አጠቃቀሙን በተመለከተ ማለት ነው። አንድ ፍሬ መድኃኒት በማውጣት ይህን መድኃኒት በውሃ አድርጎ እንደ normal መድኃኒቶች መዋጥ ነው ማለት ነው። ይህ የተለየ መድኃኒት የለውም። ይህ ኪኒን መጀመሪያ እንዳልኳችሁ የጽንሱን እድገት ነው የሚገታው እንጂ ጽንሱን አያስወግደውም። የጽንሱን እድገት ነው የሚገታው። ማንኛውም የጎንዮሽ ጉዳት ሊኖረው ይችላል። ማንኛውም የጎንዮሽ ጉዳት ሊኖረው ስለሚችል መጠንቀቅ እንዲሁም መዘጋጀት ያስፈልጋል ማለት ነው። ስለዚህ ይሄ መድኃኒት የጽንሱን እድገት ነው የሚገታው፣ የጽንሱን እድገት ነው የሚያቋርጠው እንጂ ከማህፀን ሙሉ ለሙሉ እንዲወገድ አያደርግም። እንዲወገድ የሚያደርገው ሁለተኛው መድኃኒት ነው ማለት ነው። የሁለተኛው መድኃኒት በምንመለከትበት ሰዓት እሱ ደግሞ misoprostol በመባል የሚጠራ መድኃኒት ነው ማለት ነው። ይህ ደግሞ misoprostol የተባለው መድኃኒት ማለት ነው። እድገቱ የተገታው ይሄ ጽንሱ ማለት ነው። እሱን ከማህፀን ማስወገድ ስራ ነው የሚሰራው ማለት ነው። ይህ መድኃኒት አጠቃቀሙ ትንሽ ለየት ይላል ከመጀመሪያው ማለት ነው። ስለዚህ በጥሞና ማዳመጥ ያስፈልጋል ማለት ነው። የመጀመሪያው መድኃኒትን ከተወሰደ ከ24 ሰዓት እስከ 48 ሰዓት ባለው ሰዓት ነው ይህ መድኃኒት መወሰድ ያለበት ማለት ነው። ይህ መድኃኒት መወሰድ ያለበት የመጀመሪያው መድኃኒት አንድ ፍሬ ብቻ ነው መወሰድ ያለበት። ይህኛው ግን አራት ፍሬዎች ነው መወሰድ ያለበት። የዚህ መድኃኒት አወሳሰድ ትንሽ ለየት የሚያደርገው አሁን ምስሉ ላይ በምትመለከቱ መንገድ ከድዳችሁ ወይም ደግሞ ከአፋችሁ ጎን ላይ ሁለት፣ በተቃራኒ አቅጣጫ ደግሞ ሁለት በማድረግ ለ30 ደቂቃ ያክል አፋችሁን ሳታንቀሳቀሱ ማስቀመጥ ነው፣ መድኃኒቱን ማስቀመጥ ነው ማለት ነው። ከዛም በኋላ ደግሞ ከ30 ደቂቃ በኋላ ይህንን መድኃኒት በውሃ አድርጎ ወደ ሆድ ውስጥ መዋጥ ነው ማለት ነው። ይህ ደግሞ ከትንሽ ጊዜ በኋላ በደም መልክ ከ24 ሰዓት እስከ 24 ሰዓት ባለው ጊዜ ውስጥ በደም መልክ ጽንሱ እንዲወጣ የሚያደርግ የመድኃኒት አይነት ነው ማለት ነው። ይህ መድኃኒት ከ24 ሰዓት እስከ 48 ሰዓት፣ በተለይ እስከ 24 ሰዓት ባለው ጊዜ ውስጥ ምንም አይነት የደም መፍሰስ ማይኖር ከሆነ ዶክተራችሁን ማማከር ግዴታ ይሆናል ማለት ነው። እንዲሁም ደግሞ ማንኛውም ጥያቄ እዚህ ቻናል ላይ comment ላይ ማስቀመጥ ትችላላችሁ ማለት ነው። እንደዚህ አይነት መረጃዎች በየጊዜው እንዲደርሳችሁ የምትፈልጉ ከሆነ subscribe በማድረግ ቤተሰብ መሆን ትችላላችሁ። እንዲሁም ደግሞ ይህ ቪዲዮ የሚያስፈልጋቸው ብዙ እህቶቻችን ስላሉ share በማድረግ ዩቲዩብ ለብዙ ሰዎች እንዲያዳርስ፣ እንዲሁም like በማድረግ ለብዙ ሰዎች እንዲያዳርስ ማድረግ ትችላላችሁ። በቀጣይ ቪዲዮ እስከምንገናኝ ድረስ ጤና ይስጥልኝ።